መንግስት የግብርና ዘርፉን ምርታማነት ለማሳደግ ሰፊ እቅድ ይዞ እየሰራ ሲሆን፣ ይህንን እውን ለማድረግ ደግሞ የአፈር ማዳበሪያን ጨምሮ የግብርና ግብዓቶችን ማሟላት ላይ ትኩረት ሰጥቶ እየሰራ መሆኑ ይታወቃል። በተለይ ተለዋዋጭ በሆነው የዓለም ጂኦፖለቲካ ምክንያት እየተፈተነ ያለውን የማዳበሪያ አቅርቦት ችግር ለመፍታት የተለያዩ ተግባራት እየተከናወኑ መሆኑም ነው የተገለጸው። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ከኢዜአ ጋር ባደረጉት ቆይታ ባንኩ በአፈር ማዳበሪያ አቅርቦት እጥረት ምክንያት በግብርናው ዘርፍ የተያዘው ሀገራዊ እቅድ እንዳይስተጓጎል ትልቅ ስራ ሰርቷል ብለዋል። የሩሲያና ዩክሬን ጦርነት ዓለምን የፈተነ የዋጋ ንረት ማስከተሉን ጠቅሰው ከፍተኛ የማዳበሪያ አምራች የሆኑ የሁለቱ ሀገሮች ግጭት የአፈር ማዳበሪያ ዋጋና አቅርቦት ላይ ተግዳሮት መፍጠሩን ተናግረዋል። ሌሎች የአፈር ማዳበሪያ አምራች ሀገራትም በጦርነቱ ምክንያት ምርታቸውን ለገበያ በማቅረብ ረገድ ችግር እንደገጠማቸውም ገልጸዋል። በዚህም ከጦርነቱ በፊት $700 ይሸጥ የነበረው የአንድ ቶን የአፈር ማዳበሪያ ዋጋ ጦርነቱ እንደተጀመረ ከእጥፍ በላይ መጨመሩንም ጠቁመዋል። በአሁኑ ወቅት ያለው የአፈር ማዳበሪያ ዋጋ ከባለፈው ዓመት ጋር ሲነጻጸር እስከ 4 እጥፍ ጭማሪ ማሳየቱም ነው የጠቀሱት።
ዩክሬንና ራሽያ ትልቅ የምርቱ በተለይ ዩሪያ አምራች ናቸው። በዛው አካባቢ ሌሎች የሚያመርቱትም እንደፈለጋቸው አንቀሳቅሰው ምርቱን ወደዚህ ለማምጣት የሚቸገሩበት፣ እነሱ ብቻ ሳይሆኑ ጎረቤቶች impact የሚሆኑበት ነው። ጦርነት በሚሆንበት ጊዜ ሁሉም ስጋት ላይ ነው የሚወድቀው። መሸጥ ፍላጎት ይቀንሳል፣ የገዢ ፍላጎት ይጨምራል። ዩሪያ ማዳበሪያ በአንድ ቶን $700 ተገዝቶ የነበረ ልክ ጦርነቱ እንደተጀመረ $1200 ገብቶ በአንድ ቶን 100% ሊጨምር ትንሽ የቀረው፣ ይሄ አምና ሌላ ነው ዋጋው፣ የዚህን ሩብ አይደርስም። ይሄ ትልቅ አደጋ ነው።
ባንኩ ከፍተኛ ገንዘብ ወጪ ከሚያደርግባቸው ዘርፎች አንዱ ግብርና መሆኑን ጠቅሰው የአፈር ማዳበሪያ ግዢ ትልቅ ድርሻ እንደሚይዝ ተናግረዋል። ነገር ግን የአፈር ማዳበሪያ አቅራቢ ሀገራት እንደ ከዚህ ቀደሙ በዱቤ ለመሸጥ አለመፈለጋቸው ትልቅ ፈተና ነበር ብለዋል። አምና በዱቤ የተገዛው የአፈር ማዳበሪያ ዕዳ እየተከፈለ ባለበት በዚህ ወቅት የማዳበሪያ ዋጋ እጅግ መናሩ ደግሞ ችግሩን ውስብስብ እንዳደረገው አብራርተዋል።
የባንኩ ትልልቅ resource ኦች ከሚወስዱት አንዱ ግብርና ነው። በውጭ ምንዛሪ አሁን እስከ አምና ድረስ ግማሽ ቢሊዮን ዶላር ደረጃ ድረስ ነው የምናወጣ የነበረው። 500 ትልቁ አምና ነው 550 560 ሚሊዮን ገደማ ዶላር ያወጣ ነው ለ fertilizer import። እሱንም አብዛኛው part የአንድ አመት credit ኖሮት ነበር የተገዛው። ስለዚህ አምና የገባ ማዳበሪያ ዘንድሮ ነው አብዛኛውን part እየከፈልን የነበረው ማለት ነው። የዘንድሮውንም አሁን ነው እንድንከፍል ነው የተገደድነው። ድሮ በዱቤ የሸጠው የነበረው ሁሉ ቀድማችሁ ክፈሉ ብለው ነው የጠየቁትና እጅግ በጣም ከፍተኛ ዋጋ ነው እየተከፈለ ያለው።
የአፈር ማዳበሪያ ዋጋ በከፍተኛ ደረጃ ቢጨምርም ከዚህ የሚቀድም አንገብጋቢ ጉዳይ ባለመኖሩ ለሌሎች ዘርፎች ሊውል የነበረ ገንዘብ ጭምር ወደ ግብርናው እንዲዞር መደረጉን ተናግረዋል። በዚህም ለአፈር ማዳበሪያ ግዢ ከ50 ቢሊዮን ብር በላይ ወጪ መደረጉን ገልጸዋል።
$1 ቢሊዮን ነው ያወጣነው ዘንድሮ ማዳበሪያ ለመግዛት። ማዳበሪያ ብቻ አንድ 22 ቢሊዮን ብቻ ይበቃ የነበረ በአመት ዘንድሮን ከ50 ቢሊዮን አልፏል። ለማዳበሪያ በየአመቱ የሚሰጠው ብድር በብር ቅድም ያነሳሁላችሁ በዶላር ነበር። እና ይሄ huge ነው resource ከመውሰድ አንጻር ይሄ በጣም ብዙ ወጪ እየወጣበት ያለ ነው። ወደፊት በጣም strategically ማሰብ የሚፈልግ ነው።
በከፍተኛ ጥረትና ርብርብ ከውጭ የተገዛው ማዳበሪያ ወደ ሀገር ውስጥ እየገባ መሆኑን ጠቅሰው የማዳበሪያ ግዢው እንዲሳካ ብሔራዊ ባንክ የሚጠበቅበትን አስተዋጽኦ ማበርከቱን ተናግረዋል።
ድካሙ፣ ውጥረቱ ይሄን ለማግኘት፣ LC ለማግኘት፣ ምክንያቱም amount ኡ በጣም ስለበዛ እጥፍ ማሳደግ ከ correspondent ባንኮቻችን ጋር ያለውን facility በሙሉ exhaust የሚያደርግ፣ እነሱም ደግሞ በፖለቲካውም በኢኮኖሚ ዓለም ላይ እየተፈጠረ ባለውም ጭራሽ የነበረንን limit እየቀነሱ ባሉበት ሁኔታ ነው የማዳበሪያው ፍላጎት በእጥፍ የጨመረውና በጣም አስጨናቂ ጊዜ ነው የነበረው። Anyway የባንኩ ድርሻ እጅግ በጣም የላቀ ነው በማዳበሪያው ላይ። ብሔራዊ ባንክም በተወሰነ ደረጃ አግዞን ለማድረስ ሞክረናል።